ትይዩ አዳም ረታ። ሰላም፣ እንዴት ናችሁ? የወገኛ ተረክ ቤተሰቦቻችን፣ ለዛሬ ከአዳም ረታ ሕማማትና በገና ከተሰኘ መጽሐፉ ትይዩ የተሰኘውን የአጭር ልቦለድ እናቀርብላችኋለን። በአጻጻፍ ቴክኒኩ የተለየ ነው። አንድ ልቦለድ ሆኖ በሁለት የተለያዩ ተራኪዎች የሚቀርብ ነው። መጽሐፉም ላይ አይታችሁት ከሆነ በጥቁርና ነጭ ቀለም ተለይቶ ትይዩ ሆኖ ነው የቀረበው። እሱን ከተጋባዥ ተራኪ ጋር ወደ እናንተ አደርሳለሁ። አብራችሁን ቆዩ። ለቻናላችን አዲስ የሆናችሁ subscribe በማድረግ የቻናላችን ቤተሰብ እንድትሆኑ በዚሁ አጋጣሚ ጠይቃለሁ። መልካም ቆይታ። ትይዩ አዳም ረታ። ፊት ለፊቴ ተቀምጣለች። ካለሁበት በአይን የቀጥታ ርቀት 4 ሜትሮች ቢሆን ነው። ከሁለታችንም መሃል ያለ ከደንበኞች መቀመጫ 360 ዲግሪ በሚዞር በባንኮኒ ከተከለለ ስፍራ ውስጥ የቡና ቤቱ አሳላፊዎች ወዲያና ወዲህ እየተመላለሱ የሚታዘዙትን ቢራ፣ ወይን፣ አልኮል፣ ለስላሳ ይቀዳሉ። እሷ ከወገቧ በላይ ትታየኛለች። የቤቱ ቢጫ ደብዛዛ መብራት የቆዳዋን ቀለም እርድ አስመስሎታል። ጸጉሯ አጭርና በጀል የተቀረጸ ቡናማ ነው። ልክ እንደ እኔ አሳላፊዎቹን የከበበው ባንኮኒ ዙሪያ ተቀምጣለች። ከመሃል አሳላፊዎቹ የአረንጓዴ ሸሚዝና የጥቁር የቢራቢሮ ከረባት ዩኒፎርማቸውን ለብሰው ድምፃቸውን አጥፍተው ይታዘዛሉ። አጠገቤ አገጨ ስር እስከ ግማሹ የተመጠጠ የድራፍት ብርጭቆ ውስጥ ቢራ እንደ ዘይት ያበራል። ለመጠጣት እዚህ ከመምጣቴ አንድ ሰዓት በፊት የሰማሁት አንድ የአማርኛ ዘፈን አናቴ ውስጥ እም ይላል። የወንዜን ልጅ ትቼ የሰው አገር ሳድን ቀረው እንደ ከሳው ጎኔ ሳይደነድን የሚል እንደ የመሳሰለ መዓት ግጥም ያለው ቀጫጫ ድምፅ ያላት የወሎ ሴት ልታለቅስ ትንሽ እስኪቀራት የምትዘፍነው ልጅ ኢያሱ የጠበሷት የወረኢሉ ዘፋኝ ጠጅ ውጣ ዱቅ ያደረገችው። እዚህ የመጀመሪያው አዳራሽ የቲና ተርነር Simply the Best የተባለው ዘፈን ይንቆረቆራል፣ አያደነቁርም። ተስማምቶኛል። I call you when I need you, my heart is on fire ትላለች የተርነር ወይዘሮ ለምቦጫም። ይቺ ፊት ለፊቴ የተቀመጠችው ልጅ የጸጉሯ አሰራር አሻራ ይበዛዋል። አጠገቧ በእድሜ ገፋ ያለች ሴት ተቀምጣለች። አፋቸውን አቀራርበው ያወሩና ደረታቸውን ለጣሪያው ሰጥተው በጎላ ሳቅ ይፈነዳሉ። ከት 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 ከት። በስተግራይ አንድ ሽማግሌ በትንሽ ብልቃጥ ጅን ይጠጣሉ። ፊታቸው የረጋ የተዝናና ነው። ውሃ የተሞላ መታጠቢያ ገንዳ ውስጥ ያሉ አይነት። አንዳንዴ ሐይቅ ዳር የተኛ Nile perch ይመስላሉ። በአካባቢያቸው የሚሰራውን ድርጊት ሳያቋርጡ በትዕዝብት እያጤኑ ነው። ሴቶቹ ደግሞ እኔን እያዩ ከት ይላሉ። ወይስ አጋጣሚ ነው?
መቀመጥ አልተመቸኝም። እንዴት ልቀመጥ? ጠዋት የለበስኩትን ቢኪኒ ሳለውጠው መጥቼ እንደ ወሽመጥ በየጎድጓዳው እየገባ ያመኛል፣ ይፍቀኛል ምናምን። ከቤት ስታወጣኝ ይቺ ጓደኛዬ ከተማ መሀል downtown እየመጣሁ የምቆይ ይመስለኝ ነበር። አምስት ቦታዎች ይሆናል ያዞረችኝ ወንድ ፍለጋ። ሲያቀብጣት ከ3 ወር በፊት ከወዳጇ ተለያይታ አሁን እርሷን አጫዋቾኛለሁ። አለቃዬ ለእረፍት ሲሄድ ወይ አሞት ሲቀር ወይ ስራ መምጣት ሲሰንፍ እርሷን ይወክላል። ይሄ ስልጣኗ ትንሽ ያስፈራኛል። እዚህ አይነት ቡና ቤት መምጣት አልፈለግኩም። እዛ ጋ እዚህ ጋ በየቦታው ጎልማሶች ያን ድራም እየጠቀለሉ ማንንም በየግዴለሽነት ያያሉ። ታዲያ ትንሽ ወጣት ቢያስመስለኝ ብላ ሳይሆን አይቀርም ወደዛ መርታ ወስዳኛለች። ከአሳላፊዎቹ ጋር እየተላከፈን ተቀምጠናል። ባለጌ ወንበሩ አልተመቸኝም። ካልተመቸሽ እዛ ጋር እንሄድ አለችኝ ጓደኛዬ።
ለወንበር ብዬ ከሽሜዎቹ ጋር ጨለማ ውስጥ አልዘፈዘፍም። ስለዚህ ቁነጠነጣለሁ። ስቁነጠነጥ ደግሞ ከኋላ የተቀመጡት አንድ አዛውንት የሚመስል ቂጤን እያዩ ለብቻቸው ይስቃሉ። ያላየኋቸው መስሏቸዋል። ላለመነቃነቅ ለራሴ ማልኩ። በዚህ ሰዓት አፓርትመንቴ ባንኮኔ ላይ ወንበሬን አውጥቼ ቀዝቃዛ ቢራ እየጠጣሁ ጥቁር ሰማይ ማየት ነበረብኝ። ባንኮኔ ይናፍቀኛል። ባንኮኔ ላይ በአረንጓዴ ማሰሮ የተከልኳቸው ቢጫ ቱሊፖች ይናፍቁኛል። እዛ መሆን ነበር የምፈልገው። ራቁቴን ለስለስ ያለ ነፋስ እየነካኝ ከአለቃ የመጣላት ግን አልፈልግም እና ኮም ካለው እያለች ላላስከፋት ብዬ አሁንም አሁንም እስቅላታለሁ። ቡና ቤቱ ውስጥ ብዙ ሰው የለም። በኋላ ነው የታዘብኩት። አንድ ጥቁር ሰውዬ የማስቲካ ልባስ እየፈታታ ገባና ባንኮኒው ዙሪያ ልክ እንደ እኔና እንደ ጓደኛዬ ባለጌ ወንበር ላይ ተቀመጠ። አንድ ሁለቴ ቀና ብሎ ደጋግሞ አየን፣ እኔንም ጓደኛዬንም። እርግጠኛ አይደለሁም ግን አተኩሮ ያየኝ መሰለኝ ሰውየው። ወይስ ጓደኛዬን ነው ያየው? እኔን መሆን አለበት ያየው። ጓደኛዬ ታረጅበታለች። የጸጉር አበጣጠሩን ለወጥ ቢያደርግ ጥሩ ነበር። የአይኖቹ ትልቅነት እንዴት ደስ ይላል! ወጣት ይመስላል። ገና ከመግባቱ ፊት ለፊት መጥቶ ምን አስቀመጠው? ብቻውን ከሆነ አሳቻ ቦታ አይፈልግም። ግን ምን አገባኝ ለሱ ቦታ መራጭ መሆኔ። እግርሽ የቲና ተርነርን ይመስላል ያለኝ ማን ነበር? ያ የቪኪ ወንድም። ለዚህ አባባሉ ሁለቴ ወጣሁለት። ብብቱ ይሸት ነበር ሁለቴም። ከርፋፋ ደስ ሲል ይሄ ዘፈን። I am your private dancer, a dancer of money, I will do what you want to me to do.
ደረቷ ግማሽ ራቁቱን ነው። ፊቷ ጠባብ ናት። ትንሽ አፍ፣ ቀጭን አፍንጫ፣ ትንንሽ አይኖች አሏት። ገብጋባ እግዚአብሔር የሰራት ትመስላለች። ኮረሪማ የመሰለች ነገር። እሷ ላይ ለምን አፈጣለሁ? የሚታይ ጠፋ። እሷስ ለምን ታየኛለች? በስተቀኜ ባቱን ሳያቋርጥ የሚያክ ሲጋር በግራ እጁ አመልካች ጣትና አውራ ጣት መሃል ሰንጎ የያዘ ቢጫ ጸጉሩን ተማሪ ቁርጥ የተቆረጠ ደልደል ያለ ረጅም ጎረምሳ መጥቶ ተቀመጠ። ቁመታም ስለሆነ ባለጌ ወንበሩ ላይ ሳየው ስት ጠባቂ ወይም ማማዳሪ መሰለኝ። የሚጠጣ ሲያዝ የራሱ ቤት ውስጥ እንዳለ አይነት ነው። በእኔ ነው የምትስቀው ይች ልጅ? ቢራዬ ደግሞ አልቋል። ጎረምሳው ቆዳው ባይነጣ የጠፋበትን ዋሽንት ሊፈልግ የመጣ ጎንደሬ ይመስላል። አንድ አሳላፊ ጠርቶ ሙዚቃ እንዲለውጥለት ጠየቀ። አሳላፊው ግራና ቀኝ አይቶ ተቃዋሚ እንዳለ ለማጣራት ይመስላል ቴፑን ጎረጎረና በሬዲዮና በቴሌቪዥን ያሰለቸኝ የአንዲት ሴት ዘፈን መንቆርቆር ጀመረ። ምን ልበል? መንቆርቆር ልቅሶ የሚመስል ድምፅ ነው። ሴክሲ ይሉታል። የሆነች ፈረንጅ አስቴር አወቀ።
ኔግሮ ይሁን እንጂ የፊቱ ቅርጽ ከኛ ከነጮች ይመሳሰላል። የየት ሀገር ሰው ይሆን? አፍሪካ መሆን አለበት። እዚህ ቤት ግን የአፍሪካ ሰው አይቼ አላውቅም። አገጩ ላይ ያለችው ጢም ደስ ትላለች። አንዳንድ ወንድ ላይ ጢም ያምራል። ከዚህ ኔግሮ የማያምር የአገሬ ልጅ ተጫውቶብኝ ነው የሄደው። አሁን ትክ ብዬ ባየው ምን ይላል? እቺ ደግሞ ምን ትጎሽመኛለች? የምታወራው ሁሉ መሮኛል። የስራ ጓደኛ ማለት የእድሜ ጓደኛ ይመስላታል። እስኪ በቃት ሳታረጅ ይሄ ሳትሳሳ ወደ ሆዷ የምታፈሰው ያንቬርና የምታንቦለቡለው ማልቦሮ ሲጋራዋ ናቸው በአጭር የሚያስቀሯት። ደስ የሚል ሙዚቃ ነው። መቼ ዕለት ከታናሿ ጋር ኮንጋ night club ሄደን ምን አባቱን አንዱ ደፋር ነኝ ባይ ቀሚሴ ስር እጁን አልሰደደም። ምን አባቱን ይቅርታ ይለኛል ደግሞ። የዚህ ኔግሮ እጆች ያምራሉ። እንግዳ መሆን አለበት። ምክንያቱም ድራም ሲጠቀልል የመኪና ጎማ የሚለውጥ ይመስላል። ቀርፋፋ ምን መሆኑ ነው ቲናን የሚወስዳት? መከፋቴን አይቶ አሳላፊው collection ነው ተየው ያልፋል አለኝ። አካላቸው ትልቅ የሆኑ ሁሉ ጅሎች ናቸው። ሌላ ሰው ምን ይላል አይሉም? ምንም አይደለም። የማልወደው ዘፋኝ ነው። ፊቱ ያስጠላኛል። የሆነ አንድ አፍሪካ ውስጥ በቢላ ተተልትሎ የመጣ ሳይሆን አይቀርም። በገጀራ ምናምን ሲል ብሎ ነገር። We are never gonna survive unless we got a little crazy ነው እንዴ?
ምን ታየኛለች? ሳቋ ደስ የሚል ነገር አለው። ግን ሳቅ እኮ ብዙ አይነት ሊሆን ይችላል። የማሾፍ ሳቅ አለ፣ የመውደድ ሳቅ አለ፣ የማሽሟጠጥ ሳቅ አለ፣ የይሁዳ ሳቅ አለ፣ የሳራ ሳቅ አለ፣ የወርቁ ሳቅ አለ፣ የመጋጨት የስብሰባ ሳቅ አለ፣ ሕዝብ መሃል ስላሉ ለመምሰል ብሎ መሳቅ፣ የሕዝብ ግንኙነት ሳቅ አለ። ሰው እወዳለሁ አንተንም አንቺንም እንደማለት ባይሆንም የለበጣ ሳቅ አለ። የአይኖቿ ቀለም አይታይም። የፈረንጅ አይኖች ያምሩኛል። የቀለማቸው ብዛት። የአይኖቿ ቀለም ባይታየኝም ቅርጻቸውና ሁኔታቸው ግን የዓለም ፀሐይን ይመስላል። የአስተያየቷን ስሌት በምን ውስጥ እንደምመድበው አልገባኝም። ስንት አይነት አይኖች አሉ በእግዜር! የመደነቅ አይን አለ፣ የሚበለጠጥ ጥቁሩ ብሌኑ አኮብኩቦ የሚወጣለት የሚወጣበት። የጎሪጥ አይን አለ፣ አጋድሞ ሳያሟላ የስላች የሚያይ ግን አፉን ሞልቶ አየው የሚል፣ ከጭራዎቹ ጀርባ አህጉር የደበቀ የሰላ አይን አለ፣ ወሲብ እንባ ውስጥ የሚዋኝ የትዕዝብት ብሌን አለ፣ የሚቸክል ባላንጣን ከነ ድርጊቱ ሰፍቶ የሚይዝ። የጌታ አይን አለ፣ ትዕዛዝ ደርድሮ የሚሰጥ ቦታን የሚነግር። የትኛው አይን የትኛው ሳቅ አላት ይቺ? የኩዊን I Am the Invisible Man የተባለው ዘፈን ሲመጣ አናቷን እንደ ዳንስ ማነቃነቅ ጀመረች። I am the invisible man, I am the invisible man, incredible how you can see right through me። ጥርሳም ፍሬዲ ሜርኩሪ ልጅ እያለ ሳያበሽቁት አይቀርም ገጦ ምናምን እያሉ ፍሬዲ ገጦ። ጎኔ የተቀመጠው ሰው የሚያትጎለጉለው የሲጋሩ ጢስ ጠረኑ ሊገለኝ ነው። ሰው ለምን ሲጋር እንደሚያጤስ አላውቅም። 11ኛው ቃላተ ኦሪት በአርትኦት ሲጋር አታጢስ የሚል ቢገባበት ጥሩ ነበር። ልጅት አንገተ መልካም ናት። ለማውራት ስትሳብ ከሸሚዟ ክሳድ እንደ አንቴና ይመዘዛል። የሳር ውስጥ መንገድ የመሰለ አንገቷ አለ የዳሞት ዘፋኝ።
አይጠጣውም እንዴ ቢራውን? ፊቱ አስቀምጦ ባዶ አየር ውስጥ ያፈጣል። ከዚች ልጅ ጋር ባልመጣ ይሻለኝ ነበር። አታሳርፈኝም። በቀን ሁለቴ ሶስቴ ትደውላለች። ስራ ቦታ ከሌለው ቢሮ፣ ቢሮ ከሌለው ስራ ቦታ። ቤቷ አርፋ መቀመጥ አትችል። ቤቷ አርፋ መቀመጥ አይሆንላትም። ቂጧን ይበላታል መሰለኝ። ከመሬት ተነስታ እውጭ ካልወጣን ትላለች። እኔ አልከፍልም እያልኩ ከአጁዛ ጋር እየተጓተትኩ ራሴን አስገምታለሁ። ዛሬ እንኳን እንቅልፌ እምቢ ቢለኝ ነው እዚህ የምመጣው። ያው ምክንያት እየፈጠርኩ ከእርሷ ጋር ቀይ ወይኔን ስጨልጥ አመሻለሁ። እግረ መንገዴንም ጥሩ boyfriend አገኝ ይሆናል። Boyfriend ባገኝማ ኖሮ አልመጣም ነበር። ማን ይጠላል እንዲያ እንዲያ። ያ ጥቁር ደግሞ ሲስቁለት አይስቅም እንዴ? እንደው ትንሽ እንኳን ፈገግ አይልም? እንዳየኝ አያረጋግጥም? ፊቴ አብሽቆት ይሆናል። ፊትሽ ፊትሽ ያበሽቀኛል ይለኝ ነበር የቀድሞ ጓደኛዬ ሮብ። እግሮችን ነበር የሚወደው፣ ቂጤን ነበር የሚወደው። ሳበሽቀው እንደ nigger ቂጥ ትወዳለህ ምናምን ስለው ትክትክ ደሙ። ብዙዎቹ የትምህርት ቤት የስራ ጓደኞቼ ፊትሽ ማብሸቁ አይታየንም ይሉኛል። ፊት ሲያበሽቅ ግን እንዴት ነው? እዚህ ተቀምጬ ደግሞ ግራ ይታይ። ጥቁሮች ቂጥ ይወዳሉ ይባላል። ሰው በአይን ብቻ አንድን ነገር ሲወድ አይገርምም? በጂኦሜትሪ ብቻ ምርጫው ሲወሰን አይገርምም? ደፋር ወንድ ቢሆን እንዲህ እያየሁት ሲገለፍጥ ጎኔ መጥቶ ይተዋወቀኝ ነበር። ሶስት ባዶ ወንበሮች አሉ ጎኔ። በጣም ከፈራኝ መጨረሻው ላይ ራቅ ብሎ አጓጉል ወዲያ ከደፈረም ከመጀመሪያው ወንበር ላይ እዚህ ጎኔ መቀመጥ ይችል ነበር። አልከለክለውም። ቡና ቤቱም ወንበሩም የኔ አይደለ። ይህን ሁሉ ጊዜ ያለ ትርፍ መፋጠጥ የጤና አይደለም። ስነቃነቅ ሲያየኝ መደነስ የምችል ይመስለዋል። ዳንስ የማይችል nigger አይቼ አላውቅም።
I can dance, I can't walk. Only thing about me is the always I talk.
አጠገቧ ብሆን ምን አወራታለሁ? ቋንቋዋን አልለመድኩም። ገና ኢትዮጵያዊ ነኝ ስላት ዳቦ የምለምናት ይመስላት ይሆናል። በተጨማሪም ይሄ ሁሉ ሰው እያየኝ አጠገቧ ስቀመጥ ምን የቆላው ነው? አየ ጥቁር ነገር፣ ሁሌ ያችን ነገር ፍለጋ ሲንቶሶቶሱ ይሉኛል። የቢራ ቤት ሰላ ቢጋብዝ ራቅ ብሎ የሚገላምጥ፣ ቢጋብዝ የሚቆጣ አይን ነው። የማን አይን አውጣ ጥቁር ነው ይሉኛል። እኛ ቆነጃጅቱን እያየናቸው ዝም ብለን በአክብሮት ስንቀመጥ ከየት እንደመጣ የማይታወቅ ጥቁር፣ አንዳንዶቹም ባሪያ እያሉ ሊያጠቃቸው ይሰናዳል። አገራችን የሚመጡት ሴቶቻችንን ሊዳሩ ነው ወይስ ቅንቅናቸውን ሊያራግፉ? ደግሞ ከእኔ ሌላ አንድም ጥቁር ቤት ውስጥ የለም። ከጥግ ጥቂት ወጣት ቱርኮች አሉ። ይሄ ሁሉ ርቀት አይደለም። ምናልባት አጠገቧ ብሄድ ሳቋን ታጠፋ፣ አይኖቿን ታስቆጣ ይሆናል። ዘሎ ባህር ከመግባት ጠርዙ ተቀምጦ የሚዘሉትን አሶች ማየት ሳይሻል ይቀራል። ፈሪ ነኝ። ከሰማይ በታች የሚያስፈራ ነገር የለም። ሴትም እንደ ወንድ የተፈጠረችው ያው ጥንት ነው። ከጥንት ጀምሮ ትሳማለች፣ ትሸረደዳለች፣ ትገባለች፣ ታጠባለች፣ ታረግዛለች፣ ትወለዳለች፣ ትወልዳለች፣ ትሸውዳለች፣ ትሸወዳለች፣ ትከዳለች፣ ትወዳለች፣ ትራባለች፣ ትጠማለች። ከሰማይ በታች የሴት ጉዳይ አዲሱን አያውቅም። የማንስ ቢሆን
ሚስጥር ይመስላል። የዚህ ልጅ ፊት ሚስጥር ይመስላል። ከመዝፈን ከመደነስ ሌላ ብዙ ነገር የሚሻ ፊት አይመስልም። ጥቁር አይደለ? ሲወልዱም ሲገሉም ይዘፍናሉ። ስደተኞች ናቸው። ሌላ ምን ይባላል? እየተራቡ ያጨበጭባሉ። ወደፊት ደስታን ለማግኘት ዛሬ ፕላንን ሳወጣ፣ ገንዘብ ስቆጥብ፣ በቀስታ ሳላስበው እድሜ እየገፋ ባልጠበቀ ፍቅርና መግባባት የተወዳጀሁት ጓደኛዬ ተወኝ። ይህቺ ብዙ ነገር መስጠት የምትችል ዓለም ፊት ተንበርክኬ ሳቅ፣ ሙዚቃ ማግኘት አለብኝ። ማማጠን አለብኝ። ሴት በጊዜ እንደምትወሰን እረሳለሁ። ይሄ ባሪያ ደግሞ ፍቅር መስጠትም የማይችል ይሆናል። እንዳልፈትሸው እንኳን እዚያ ወዲያ ተቀምጦ ወደ ሐውልት ተለውጧል። እድሜ ልኬን ወንድ ስሸሽ ሳይጎዱኝ ይጎዱኛል እያልኩ በወጣትነት ከሚጣፍጥ ሕይወት በፈቃድ መራቅና ብልጥ የሆንኩ መስሎኝ፣ የሴትነት መብቴን ያስጠበቅኩ መስሎኝ፣ ወንድ ሴትን መቆጣጠር ይወዳል እያሉ አስፈራርተውኝ እንደ እኔ እዚች ሴት በእርጅና መገለል ልዩነታቸው ምን ያህል ነው? ልጁ በአይኖቹ እየፈለገኝ መጠጋት የከበደው ለዚህ ይሆናል። አንዳንዴ ፊታችን ላይ ያልጻፍነው ነገር ይነበብብናል። ያላሰብነውን ነገር ተመልካቾች ያዩብናል።
ቢራ መጨመር አለብኝ። በዚህ ብርድ ሞቅ ቢለኝ ጠቃሚ ነው። የፈረንጅ ሴት ነጻነት ስለለመደች ጠንካራ ናት ይሏታል። በመጀመሪያ የሴት ጠንካራ የለውም። ራስን መውደድና ገብጋባነት ጠንካራነት የሚለካበት ከሆነ ጥፋት ላይ ነን። የሴት ፍቅር ነው ይህን ዓለም ያያያዘው። እናት እየሆኑ፣ እህት እየሆኑ፣ ጓደኛ እየሆኑ፣ ፍቅረኛ እየሆኑ ዓለምን ከመበታተን ያዳኗት። ይሄ ደግሞ ስሙ ደካማነታቸው ነው። በሴትነቷ አልፈራትም። ርቃ በመቀመጧና በማፍጠጧ ነው። መምሰሏ ነው። ቄሳር መምሰሏ ነው። ባትሆንስ? አንዳንድ አበቦች የሚያምር ቅጠላቸውን ይዘረጉና ወለላ ለመቅሰም ልቡ የጠፋ ንብ እየበረረ መጥቶ ሲያርፍ ቅጠላቸውን ይገጥሙና አፍነው ይበሉታል። በመጀመሪያ ንብ ባልሆንም፣ በመጀመሪያ እሷ አበባ ባትሆንም፣ የእኔ ልብ፣ ይሄ የእኔ ልብ ግን ይፈራል። አሳ የጎረጎርኩ መስሎኝ የተበሳጨ የሰሜን ባህር አዞ እንዳላወጣ።
ምን አስፈራው?
የእሱን ፍርሃት እመዝናለሁ በልቤ። እኔስ የመፍራት መብት አለኝ አይደል? በመጀመሪያ ማን እንደሆነ አላውቅም። የማውቀው ነገር ቢኖር አንድ ደስ የሚል ጃል 3 ሜትር ርቀት ላይ በፍላጎት አይን ደረቴን ማየቱ ነው። ከሱሪና ነው? ከአንጎላ ነው? ከላቲን አሜሪካ ነው? ከአፍሪካ ነው? ከጃማይካ ነው? ከፖርቶሪኮ ነው? ዝም ብሎ ደስ አለኝ። Drug dealer ሊሆን ይችላል። ሌባም ሊሆን ይችላል። በሽተኛ ሊሆን ይችላል። ያ ከጎኑ የተቀመጠው ግርንግድ ደግሞ አርፎትም በሆነ አያጨስም። ወንድነቱን ሊያሳይ ነው ቱቦ የሚያክል ሲጋራ አፉ ውስጥ የቀረቀረው። ከጓደኛዬ ጋር ቢያያዝ ሳይሻለው አይቀርም። Macho ወንድ ትወዳለች። ልብሷን እየቀደደ የሚተኛት ወንድ ትወዳለች። ከግድግዳ አላግቶ የሚደፍራት። ከአመት በፊት ሰክራ ወዳጇ በሊፊያ ሰማያዊ ያደረገውን ገላዋን አሳይታኛለች። ያሳፍራል። ምን እያሰበ ነው የለኮሰውን ሲጋራ ጨርሶ ሳያጭስ የሚገለው?
የእነሱ ወንዶች ረዣዥሞች ናቸው። ይህን ድራፍት አልወደድኩትም። የአበሻ ረዣዥሞች በጦርነት አልቀዋል። የእኔም መትረፍ መትረፍ አይደለም። የትንባሆ አጢያሹ ክንድ እግሬን ያክላል። ዞሮ ሄዶ እኔን ታየኝ የነበረችው ልጅ አጠገብ እየተቀመጠ ሳቅ ብሎ አየኝ። ምን ማለቱ ነው? ሶስቱም ማውራት ጀመሩ። ሰውየው ከመሃል ቀና እያለ ያየኛል። እንቁልልጭ ነው። ስታያት አይቻለሁ፣ ግን እኔ ወሰድኳት ነው። ነቅቻለሁ። ተቀደምክ ነው። ማየቴን መከልከል ይባላል ይሄ። ደስ ብላኛለች። አዎ፣ ግን ማየት የዚች ዘፋኝ አፍ ደስ ይለኛል ስፋቱ። አንተ ዘንፋላ ልጅ፣ ጎፈሬ ያማረ ከምከሞህ ማማሩ ምናምን ምናምን። ረሳሁት የዛች የአዝማሪን ዘፈን።
ይሄ ሰውዬ እኔ አጠገብ መጥቶ ምን አስቀመጠው? አሁን ያ ልጅ በዚህ ጭራቅ የተያዝኩ ይመስለዋል። ወደ ጓደኛዬ ከመጣ በእርሷ በኩል አይቀመጥም። እሷ ደግሞ እኔን መሀል አድርጋ እየተንጠራራች ከማውራት በእኔ በኩልና ብላ አትጠራው።
እኔን ልክ ለማስገባት 3 ቢራ ይበቃል። ከድሮም ነው። አካባቢው እየቀላብኝ ነው። ግሩም መጠጥ ቤት ናት። በተለይ የመብራቶቹ ጌጦች ድንቅ ናቸው። ወደ ታች የተዘቀዘቁ ብዙ አበባዎች ይመስላሉ። ጠረጴዛው፣ ባንኮኒው በየደቂቃው በአስተናጋጆቹ ይወለወላል። የአዲስ አበባ ቢራ ቤት አንደኛው ጣጣ ጠረጴዛው ላይ የፍሳሽ ቆሻሻ የኮቴን ክርንና ሱሬን እንዳያበላሽ መጠንቀቅ ነው። ብዙ ሲዘል እንዲጠረግለት ሲጣራ ይውላል። ሰውየው ለሴቶቹ ወይን አዘዘላቸው። ልጅቷ አፍጣ ታየኛለች። ከዛ እሱን እያየች እኔን ታያለች። ልታስረሽነኝ ነው በዚህ ጠብደል ሰውዬ።
ሲስቅ ድንቅ ልጅ ነው። የጥቁር ጥርስ ዘሎ የሚውጥ ሳቅ አለው። የተሳሳትኩት ነገር ፍጥጥ አድርጌ ሳየው አይኖቹን ይሰብራል፣ ወደ ሌላ ያያል። እኔ እንኳን ፊቱ ላይ ቀድሞ የተለየ ነገር አይቼ ሳይሆን አጠገቤ የተቀመጠው ሰው ለእኔ ምንም እንዳይደለ ላሳየው ነበር። ይሄ ደግሞ አጠገቤ መጥቶ ተቀምጦ በልቤ የፈለግኩትን ሲያበላሽ ምን ይባላል? አይገሉት። ልጅ እንኳን 3-2 ሆኜ መጥቶ ሊያነጋግረኝ ፈርቷል። ግን ከጅየዋለሁ። ለማንኛውም በአይኖቼ እነግረዋለሁ።
በአይን ተሻሸን። ፈገግ አልኩላት። አይኗን መለሰች። ምን ትፈልጋለች? በ4 ሜትር ርቀት በአይን መዳራት ማንን ጎዳ? በአይን ለሚመጣ እርግዝና መከላከያ የሚሆን ኪኒን መዋጥ ሳይኖርባት አይቀርም።
ሳፈጥበት ውዬ አሁን ምን አስጎነበሰኝ? ሲያፈጥ ማፍጠጥ አይደል ደንቡ? አሁን ታዲያ የሰራሁትን ሁሉ ወደ ቀልድ የለወጥኩት መሰለኝ። ይሄ ሰውዬ ደግሞ ኔግሮን አየሽ ይለኛል። እንደ ዝልፊያ ለማብሸቅ የፈለገ ይመስላል። ሰው እንዴት ሰውን ማብሸቂያ ይሆናል? በነጭነቱ ሊጠብሰኝ ካልቻለበት አልቻለበትም።
ይህች አሮጊት ደግሞ ከዚያ ባሪያ ጋር የአይን ድሬ ይዛለች ብላ ነገረችው። አልነገርኳትም። እንዳው የአይኖቼን አቅጣጫ እያየች ጥርጣሬዋን አወራች እንጂ እኔን ለማንቋሸሽ መሞከሯ ነው ወይስ ቀንታ ነው? ሰውየው ሊጠብሰኝ ሲፈልግ ጥቁሩን ማጣጣል ጀመረ። አይገርምም? ምንም ነገር ከመሀላችን አልተፈጠረም፣ ግን ዝባዝንኬው በዛ። ቂል አይደለሁ ደግሞ። እንደዚህ ጥቁር በአይኑ ብቻ ሴት መዋጥ የሚችል ነው የምፈልገው። ጥሩ ቢሆንም ለነፍሴ ለስጋዬ አይበቃም። ይሄ ደግሞ እንደ ማጫወት አድርጎ ጀርባዬ ላይ እጁን ጣል ያደርጋል። እንደ ሲጋራ ሊያጠሰኝ ፈለገ እንዴ? ዩሪቲሚክስን አትወጅም? አንዴ ሜክሲኮ ሄጄ ነበር። የዛ ትዝታ አለኝ። Vacation ከሄዳችሁ ሜክሲኮ ሂዱ። እውነት ከፈለጋችሁ ቦታ አውቃለሁ፣ አብረን እንሂድ ይላል ይሄ ብልጥ። Sweet dreams are made of this. Who am I to disagree? Travel the world and the seven seas. Everybody is looking for something.
ሲያፈጡ ቆይቶ ዓይንን መመለስ ምን ይባላል? አራተኛ ቢራዬን ጀምሬያለሁ። አሳላፊዎቹ ሰው በዛባቸው መሰለኝ አይሰሙም። ልጅቷ በቁጠባ ታየኛለች። ቀስ ብላ ሌላ አቅጣጫ የሚያይ መስላ ከአናቴ በላይ መብራት እያየች የትዕይንቷ መስክ ውስጥ እንዳለው ይገባኛል። አንዳንዴ ባንኮኒው መሃል ያለውን አሳላፊ በአንድ ግርፍ የሚያይ መስላ ለሰከንድ ያህል ታጤነኛለች። እኔ አፍጥጬ እጠብቃታለሁ። አንዳንዴ ሌሎችን አይታ እኔን ለመዝለል የምትሞክር ትመስላለች። ወይ የእውነት ልትዘለኝ እንደሆነስ?
የአስተያየቴን ስትራቴጂ ለመለወጥ ፈለግኩ። አይኖቹና ሳቁ ከበዱኝ። እንዲህ ከሩቁ በአይኖቼ ስነታረከው ሰው ቢያየን ምን ይለኛል? ካልጠፋ ሰው ኔግሮ ስከጅል። ቢሆንም እዚህ ያለው የነጭ ፊት ሁሉ ሰልችቶኛል። አሁን ይሄ ራቁቱን ቢሆን የማገኘውን ነገር ያለመሰልቸት ልደሰትበት መብት የለኝም። እሱ እንደ ሳቀልኝ መልሼ ብስቅለት ማን ይጎዳል? መወዳጀት ሁሉ ኑክ ይኑርበት ማን አለ? ቢራው ሞቅ ሳያደርገው አይቀርምና እተቀመጥኩበት ከተፍ ሊል ይችላል። እግዜር ቢያንቀለቅልልኝ።
አጠገቧ የሰፈረው ሰውዬ እኔን እየሳቀ ያየኛል። ሰከርኩ መሰለኝ።
ይችን ይወዳል። ይሄ ባለ ትንባሆ ለካስ እኔን ነው የሚፈልገው። ሲያንቀለቅለኝ ለጨዋታ ብዬ ስሳሳቅለት ጊዜ ጓደኛዬም ገብቷት ፊቷን አዙራለች። ሰውየው ደግሞ ያን ቡናማ ሰው አየሽው ይለኛል። እኔ የጠቀስኩት አጠገቤ መጥቶ ከሚያምር ወጣት እንዲያቆራርጠኝ ሳይሆን ያ ጥቁር ፉክክር ውስጥ እንዲገባ ወይ ሳያስበው አንሸራቶ አሮጊቷን ከጎኔ እንዲወስድልኝ ነበር። ሁልጊዜ ጮሌ ልሆንልና።
አሁን እንግዲህ ያ ሰው ከሴቷ ጋር መተያየታችን ገብቶት ይሆናል። ያ ኔግሮ ምን ያያል ይላት ይሆናል። ኔግሮም ባይል ያ ቡናማ ሰው ይላት ይሆናል። ቡናማ የሚባል ነገር እኔ መቼም አላውቅም። የማውቀው ቡናማ ሸሚዝ፣ ቡናማ ቦላሌ፣ ቡናማ ጫማ፣ ቡናማ መኪና፣ ቡናማ ከረባት እና ቡና እንጂ ቡናማ ሰው አላውቅም። የማውቀው ቀይ ዳማ፣ ጠይም፣ ጥቁር ጠይም፣ ቀይ ድምቅ፣ ቀይ እየተባለ ሰው ይጠራል እንጂ እንደ ቁሳቁስ ቡናማ አይባልም። ግን ለምን ቡናማ ኩታ የለንም? ቡናማ ቢለኝስ ምን ይጠበስ? በጌታዬ መሬት ቃላቴ ሁሉ ከሱ የምበደረው ነው። አለበለዚያ እቀጣለሁ።
የክንዱን ውፍረት ያሳየኛል። ከክንዱ ውፍረት ምን አለኝ? በትንሽ ክንዱ አቅፎ ሲከፋኝ የሚያዝናናኝ፣ ስስቅ አብሮኝ የሚስቅ እርግብግብ ወንድ ነው የምፈልገው። የያዕቆብ ክንድ ምን አደረገልኝ? በ push-up ጠዋትና ማታ ስሮ የተገታተረ ምን ሰራልኝ? ወንዳ ወንድ ለመሆን ገና ሳይስመኝ ቂጤን መታ አድርጎ አጎንብሽ ይለኛል። እስኪ አንዴ በደንብ ሳመኝ ጋተ ፈርዳመ።
ስለ ግሮልስ ቢራ ባቀጠናቸው አይኖቹ ይስቅብኛል። አሁን እንደሷ በኑክ የበታተንኳት ሴት የለችም እያለ ያወራል አሉ። Shit ወዶኛል ስል ስሜን ያጠፋል።
ይሄ ድራፍት ያቅለሸልሻል፣ ማር ሲበዛ ይመራል እንደሚሉት ቢራ ሲበዛ ያስሸመልቃል። ለምን አይሉ? ነገርየው ከማር ይወሳሰባላ። ያሸመልቃል ማለት በመጀመሪያ ሆድ የገባው ቢራ ላቅለሽልሽ ይላል። ሁለተኛ ጠጭ ሳይሰክር የመስከር ወይም የመደበር ስሜት ይሰማዋል። ሶስተኛ እየጠጣ እያለ በተጨማሪ በዚያን ወቅት ከሰው ጋር መሆን ወይም ሌላ ስራ መስራት ይፈልጋል። አራተኛ ብብቱን ብቻ ሳይሆን ሁለመናውን ያልበዋል። ይሄ ተሰብስቦ የሚያሳድረው አጠቃላይ ስሜት ያስሸመልቃል ይባላል። ስሩ ሸመለቀ የተባለ ግስ ነው። ብዙ አይራባም። ድኩም አዕማድ ነው በሰዋሰው። እንግዲህ እኔ በድኩም ሁኔታ ውስጥ ነኝ። ብቻውን ነው፣ አይሻገርም። ተሸመላለቁ ማለት አይቻልም። ኧረ ማን ከማን።
ይሄ ሰውዬ ብዙ አጠጣን። ሆይ የማወራው ስለ vacation ነው። የሰለቸኝ ነገር የትም ዞሬ ያጋጠመኝ አዲስ ዓለም የለም። በየሄድኩበት ሰፈር ያጋጥመኛል። ባለፈው ዓመት ዩጎዝላቪያ ሄጄ ያጋጠመኝ ጎረምሳ እንደዚህ ሰውዬ ያደርገዋል። የምዕራብ አውሮፓ ሴት ስለ ሳመ ነው መሰል ወይስ ስመው የልቤ ንቀት ተላልፎበት ይሆን አላውቅም። አገሩን እያወዳደረ ያወራኝ ነበር። ቅን ትዕቢተኛ ወንድ እፈልጋለሁ። በአካሉ ላይ ሳይሆን ነገሩን እልቡ የያዘ። የዚህ የጡንቻዎቹ እቅፍና የአንደበቱ ቅርጽ አይገናኙም። ልጅ ይመስላል። የአይኑ ልስላሴ ሴትነቴን አይነግረኝም። ወንድ አይቶኝ ካልደነገጠ፣ ትንሽ ካላፈጠጠ፣ እንደገና አፍሮኝ ልሸሽ ልጥፋ ካላለ ምኑን ነደደ? ያ ባሪያ ደስ ያለኝ ለዚህ ይሆናል።
ሽምለቃው በዝቶብኛል። ድሮ እንዲህ ከነካካኝ በኋላ ያስመልሰኝ ነበር። አንድ ጓደኛዬ ግሬ ይለዋል። ግሬ ከግርግር የመጣ ነው። ሊያስመልሰው የሚቃጣ ሰው በነፍሱም በአካሉም ሂዶ የሚገላገልበት ቦታ ስለሚፈልግ ግርግር ያበዛል። አጣዳፊነቱን ለመግለጽ ነው። አሁን አላጣደፈኝም። ግርግር ውስጥ አይደለሁም። ግሬ የሽምለቃ ከፍተኛ ደረጃ ነው። ሽምለቃ ካፒታሊዝም ብትሆን ግሬ ኢምፔሪያሊዝም ናት። ሙዚቃውና የሰዎች ድምፅ ተጠራቅሞ የሚያዞር ነገር አለው። ሲባጎው ሙሉ ዓለም ያ የነቀምት ዱርዬ ሽምለቃ ሳይሆን ጭቶ ይለዋል። ጨረታ የሚለውን ቃል አኪያኪሶ ነው። በኋላ የእከክ አይነት ነው አሉ። ቢሆንም ትርጉሙን ከዓላማው ማስተፋቀር አልከበደንም። መጠጥ ቤት ጨረታና እከክ ነው። አይ ሙሉ ዓለም፣ የምጠጣው ሁሉ ራሴ ላይ ሳይሆን በሽንት ነው የሚወጣው። ውሃ ልማት ሂሳቡን ይክፈል ያለው ትዝ ይለኛል። ጠጣን መቼም። ቢራ ምቾት የሆነበት ሀገር፣ ጠጥተን የረከሰበት ሀገር አፋችንን የሆነ ነገር ዘጋው። ተጣበሱ እንዴ እነዚያ? ያ የጣሊያን ሰፈሩ ለማ ሽር ጉድስ ሞቅ ካለው ጊዜ ጀምሮ ለሽንት የሄዱ ጠጪዎች ሁሉ ሲመለሱ ከተቀመጠበት እየተነሳ ኖር ሲል የሚውል፣ ሲሰናበት ፍቅር እንደያዘው ሁሉ ከቅፉ ሰው መልቀቅ የማይወድ፣ ወላቦ ገድላ አይደለውም ተብሎ እንኳን ፍቅር የማታውቁ የሚለን አንድ ጊዜ ካዛንችስ።
ይሄ ሰውዬ እንሂድ እያለ ይጨቀጭቀኛል። የት እንደሚወስደን አላውቅም። ያም ቡናማ ሰው ልቡ የተሰወረ ይመስላል። ከእነዚሁ ጋር ተያይዤ ልሂድ እንዴ? ወደ እኔ የሚመጣ አይመስለኝም። ቢሆንስ?
ፊኛዬ ውስጥ ትልቅ ስኳር ድንች የተቀመጠ ይመስለኛል። ለመሽናት ስነሳ አይታኝ ልጅቷ ግንባሯን አጠፈች፣ ወሬዋን ጀመረች። ወሬ እንደማትሰማ ይገባኛል። ጆሮዋ እግሬ ስር ነው።
ቁሜበት ሳልፍ ይሰማኛል። ለእኔ ሁለተኛ ምንጣፍ። ሽንት ቤቱ ለአፍንጫ ብቻ በሚሰማ ቀላል የሽንት ላቦት ታፍኗል። ፊት ለፊቴ ግድግዳ ላይ በጥቁር ቀለም የሆነ ነገር ተጽፏል። "Hello you fool, I love you, come on join the joy ride" ይላል። በግንባሬ ትይዩ ነው። በጥቁር ቀለም ሁለቱም ሽንት መሽኛ ሴራሚኮች ላይ BZB የሚል ተጽፏል። የሆነ የሙዚቃ ባንድ ስም ይመስለኛል። እርግጠኛ አይደለሁም። ከመስታወቱ ከፍ ብሎ በቀይ የተጻፈ ትልቅ ግራፊቲ አይኖቼ ላይ ተንቦገቦገ። "Bee's knees" ይላል። ስጠጣ እንደምሆነው ቁሞብኛል። በልጅቷ ሰበብ ይሁን ዝም ብሎ በጉርምስና ተጽዕኖ አቦ ያውቃሉ። ፊቴን ቅባት እንደ ተቀባሁት ሁሉ አልቦታል። ረዥም ማር የመሰለ የሚጣፍጥ ሽንት ሸናው። የመቀበያው ሳህን አረፋ እስኪደፍቅ። ስመለስ ልጅቷ የለችም። አብረዋት የነበሩትም የሉም። በረዥም የካፍቴሪያው መስኮት ወደ ውጭ ሳይ ከሰውየው ጋር አንድ የሚያምር መኪና አጠገብ ቆመዋል። ያወራሉ። አልፎ አልፎ ወደ ውስጥ ታያለች። ባለጌ ወንበሬ ላይ ልመለስ እንጂ የት እሄዳለሁ? ውጭ ማንም ሰው የለም። ይህችን የቀረችዋን ቢራ ጨርሼ ልውጣ። የማይክል ጃክሰን Thriller ይጮኻል። It is close to midnight and something evil is lurking in the dark። ይህን ስንት የሰማሁት። ላሌ ጉማን እንኳን እንዲህ አልሰማሁትም። ስወጣ መኪናዋ የቆመችበት የለችም። ወዲያ ኩርባው ላይ አንድ መስኮቷ በጉም የተጋረደ ኒሳን የቤት መኪና ስትታጠፍ አያለሁ። አይኖቼ በሰከረ አንደበታቸው ወደ ቡና ቤቱ በመስኮት ያያሉ። ብዙ የሚታይ ነገር የለም። ማይክል ጃክሰንም አይሰማም። ደብዛዛ ነው። ከውጭ ከቡና ቤቱ መብራቶች በስተቀር ግልጽ ሆኖ የሚታይ ነገር የለም። ከውጭ ሲሆኑ ወደ ውስጥ አይታይም። እንዲህ ነበር ስመጣ። መንገድ ውስጥ ስገባ ከንፈሮቼ እየተነቃቁ ያልጠበቅኩትን ዘፈን መዝፈን ጀመርኩ። የሻምበል መሰለኝ፣ የሆነ ኩርዤት የመሰለ ዘፋኝ። የአበሻ ዘፋኝ አንድ ካሴት ሽጦ በፍጥነት ኩርዤት ይመስላል። አሞራው ከሰማይ ሲያይሽ ዋለ፣ አሞራው ከሰማይ ሲያይሽ ዋለ። ምን ነበር ቀጥሎ ግጥሙ? ከቴም አሞራ።
አውቃለሁ ህይወቴ ብዙ ጊዜ ሰልችቶኛል። ህይወቴ ብዙ ጊዜ ቸልተኝነት አለ። የትም መሄድ አልፈለግኩም፣ ግን የትም አይደረስም። ሁሉ ነገር የትም አይደርስም። ሰውየው ቦታ እንድቀይር ማይክ ጃክሰን እንኳን እኩለ ሌሊት ነው አለ ምናምን ይለኛል። መኮመኩ ነው። ከዚህ ሰውዬ ጋር መሄድ አልፈለግኩም። ጥቁሩ ልጅ ከተቀመጠበት ተነስቶ ወደ ሽንት ቤት ሲሄድ ለአፍታ ራቁቱን አሰብኩት። ከዚህ ጋር ጓደኞቼ ቢያዩኝ loser ናት ነው የሚሉኝ። አይኖቼ ወደ ባሩ ያያሉ። ከኋላ መተኛት ትወዳለች እያለ ጃኮብ አስወርቶብኝ ማኖ እንዳምኖ ይቀርበኛል። እራት ልጋብዝሽ ብሎ ወስዶ ሸዋርማ ትፈልጊያለሽ ወይስ ከኋላ ሊለኝ ነው። ይሄ ውስጥ የሚታየኝ አምፖሎቹ ብቻ ናቸው። ባንነጋገርም ባንገናኝም ብቻ ያንን ኔግሮ እያየው መቀመጥ ፈለግኩ። ወይም ቤቴ መሄድ። ቤቴ ሄጄ መአት ሽንት መሽናት አዝናኝ ነገር ነው መሽናት። ስሜቴ እንደሚመጣ አይነት ነው። ሲጋራዬን ለኩሼ ቁጭ ብዬ እየሸናው ማጨስ። ልጁ ምን አለሽ አለኝ ሰውየው። የቱ? ያ ኔግሮ። ምንም። አይ አለች አሮጊቷ። ራሴን አመመኝ፣ እናንተ ሂዱ። ሰውየው ወደ ባሩ አየ። እዛ የምመለስ መሰለው። ቤቴ ጣሉኝ አልኩ። ኦኦ okay። እነሱ ምቀኛ፣ እኔም ራሴ ላይ። እሱ መኪና ገብተን ዞር ብዬ ሳይ በቡና ቤቱ መስኮት ከሽንት ቤት ሲወጣ አየሁት። እኔ ተቀምጬበት ወደ ነበረበት ቦታ አየ። ጓደኛዬ ዞር ብላ አይታ ሳቀች። ሳቀችብኝ። እዛው ቆመን በየት እንደምንሄድ ስንነጋገር መኪናዋ በትንፋሻችን ጉም መስታወቷ ጋረደ። መኪናዋን ላሽሟጥጥባት ነበር። አሽሟጠጥኩባት። Steamy windows, zero visibility።
በትንሹ ሳቅ አልኩ። "Coming from the body heat" አለና ሰውየው ጨረሰልኝ። ከት ብዬ ሳኩ። አልገባውም። ጓደኛዬ መኪና ውስጥ መደረግ እንደምትወድ አያውቅም። ይቅናው። ምን ማድረጌ ነው? ወደ ኋላ አየሁ። ቡናማ ልጅ ከቡና ቤቱ እየወጣ ነው።